አትለፉ። ነቢይ ዘማች ዳንኤል ነኝ ከሐዋሳ። ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም እየበዛ ይሁን። ይህ መልእክት ቀጥታ እንዲደርስ የሚፈልገው ለኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ሲያደርስ እንግዲህ ይህንን ስል ያላመነ እንግዲህ በጨለማ ውስጥ የምትመላለስና የሚመላለስ ሰው ላይረዳ ይችላል። እነሱ የሚተረጉሙት ሌላ ስለሆነ፣ ምክንያቱም በሚዲያ ላይ የነፈሰ ያለው ሶስት አይነ ስውራን የሆኑት ህፃናቶች ሁለት ሴት ልጆችና አንድ ወንድ ልጅ አሉ። እነሱን እንግዲህ የአይነ ስውርነታቸው እግዚአብሔር ሳቅ የተፈጠሩት አይደሉም። አያችሁ፣ የተፈጠሩት አይደለም። ስለዚህ ዛሬ ጠላት ብርን መከታ አድርጎ እግዚአብሔር የሰራውን ስራ ትክክል አይደለህም እያሉ በገንዘብ አይንን እንቀይራለን እያሉ በየቦታ ላይ በየሚዲያ ላይ ገንዘብ ለሚሰበስቡ ተቃውሞ አለኝ። ይህ ትክክል አይደለም ባይ ነኝ። ምክንያቱም አይነ ስውርነቱ ማ ፈጠረ? እግዚአብሔር ነው የፈጠረው። እግዚአብሔር ፈጠረ። ሌላ ሰው ነው ልትሉ ነው? ጠላት የእግዚአብሔር ስራ ትክክል አይደለም፣ ትክክል በብር በዚህ እኔ ነኝ፣ እኔ እገለጣለሁ እያለ፣ እኔ አበራለሁ እያለ ያለውን የጠላትን ሐሳብ ይዛችሁ በሚዲያ ላይ የምታወሩት ወሬ ጥሩ እንዳልሆነ እንደ እግዚአብሔር ሰው ይህንን ቪዲዮ ልሰራ ግድ ብያለሁ። የእግዚአብሔር ቃል ስናገር እንዲህ ይላል። እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሹ የሚመካም ልቡን ከእግዚአብሔር የሚያርቅ የተረገመ ነው። የተረገመ ነው። የሚያርቅ የሚያርቅ ነው የሚለው። ከእግዚአብሔር ልቡን የሚያርቅ፣ መታመኝነቱን ከእግዚአብሔር ጋር ያለው ግንኙነቱን ላላ አድርጎ የሚመላለስ፣ የሚያርቅ፣ ልቡን የሚያርቅ፣ ልቡን የምታርቅ። እሺ ምን አለ? በምድረ በዳ እንደ ቁጥቋጦ ይሆናል፣ መልካም ነገር ሲመጣ አያይም ይላል። መልካም ነገር ሲመጣ አይመለከትም። ተመልከት ከቁጥር 7 ላይ፣ ነገር ግን በእግዚአብሔር የሚታመን መታመኛ እግዚአብሔር የሆነለት ሰው ብሩክ ነው። በውሃ ዳር እንደተተከለች ስሯንም ወደ ወንዞቹ እንደሰደደች ዛፍ ነው። ሙቀት ሲመጣ ችግር ሲመጣ አይናወጥም። መታመኛ ማንን ያደረገ? እግዚአብሔርን ያደረገ ሰው እሱ ብሩክ ነው። ምን እነኛ ሲፈጠሩ ከልጅነት ጀምሮ እንደ ትልልቅ ሆኖ አይነ ስውርነት የቀጠሉት አንዱ አንዱ እንደዛ ነው። ከጊዜ በኋላ አይናቸው ሊጠፋ ይችላል። ግን እንደተፈጠሩም እንደተወለዱም ደግሞ አይነ ስውርነታቸው ይዘው ሊመጡ ይችላሉ። ስለዚህ እናንተ ደግሞ በእግዚአብሔር ስራ ጣልቃ በመግባት በብር ይህንን እናደርጋለን እያላችሁ በየቦታ የምታደርጉት X ነው። የለም። አሜን። እግዚአብሔር አይከብርም። ይከብራል ብለህ ታስባለህ እንዴ? ድንገት አደጋ ደርሶት እግዚአብሔር የፈጠረውን አይን አንድ ሰው ከጠፋበት፣ እየሄደ አደጋ ደርሶት አንድ አይን ከጠፋበት በሱ ላይ የምታደርጉት ድርጊታቸው ትክክል ነው የምታደርጉት። አይኑ ጠፍቷል። ያጠፋውም እንግዲህ ጠላት ነው። ይህንን እመኑ፣ ጠላት ነው። በዚህ ላይ እግዚአብሔር ሳያይ ምንም ነገር የሚሆነው ነገር ስለሌለ በእግዚአብሔር ስራ ጣልቃ እየገባችሁ አይንን እንከፍታለን በዚህ ኃይል ዶላር በዚህ ኃይል ብር ያላችሁ ያዋጣችሁ ለሰዎቹም ተስፋ እየሰጣችሁ ያላችሁ ትክክል አይደለም ባይ ነኝ። ይልቁንስ እዛ ውስጥ አንድ ቪዲዮ አይቻለሁ። እናትየውን ምሳሌ አድርጋ ወደ church መሄድ ይሻለናል እያለች ብላቴና ዱዳ የሆነች በእውነት ገና ብላቴና ሆና እግዚአብሔር በጥበብ ሞልቷቸው የሚናገሩት የጥበብ ቃላቶች በእውነት እግዚአብሔር ሊጠቀማቸው፣ እግዚአብሔር ክብር በእነሱ ሊያልፍ ነው። ስለዚህ እግዚአብሔር ስራ ጣልቃ እንዲገባ ከተፈለገ በእግዚአብሔር ፊት ይልቁንስ መጸለይ ያስፈልጋል። መጸለይ ያስፈልጋል። ጊዜ ማይወስድ፣ ሰዓት ማይወስድ ነው በኢየሱስ ክርስቶስ ስም። ስለዚህ ዛሬ ማለት የሚፈልገው ነገር ይህንን የምታስተላልፉ ነገር ትክክል አይደለም። እግዚአብሔር የለበትም። እናንተ በምታደርጉት ድርጊታችሁ ላይ እግዚአብሔር አብሮነት የለም። ዓይንን አንስቶ ዓይን መትከል ማለት ይሄ አጋንንታዊ ስራ ይባላል። ይሄ ሰይጣናዊ ስራ ይባላል። ይሄ ትውልድን እየተጫወተ ያለው ከጥልቁ እየተላከ አውሬ ነው። ይቃወማለሁ። አውሬ እንደሆነ አረጋግጥላቸዋለሁ። የሰዎቹን አእምሮ የሚከስ፣ በሌላ በሽታ ብትሰቃዩ ወደ እግዚአብሔር ቤት የማምጣቱ እንደው በሙሉ እምነት ስታመጡ እኮ ትፈወሳላችሁ ይላል ቃሉ። ነገር ግን በሙሉ እምነት ማታመጡ ከሆነ እግዚአብሔር በዛም እንዲረዳችሁ ከፈለጋችሁ እናንተ በትክክል በትክክል ከዚህ ውጭ የሆነው ህመም ካለ እግዚአብሔር እንዲረዳ ብላችሁ መዋጮ የምታደርጉትም ሌላ ነገር የምታደርጉትም አልቃወማችሁም። እሱ ራሱ የምናልፍበት መንገድ ሁሉ ለትምህርት እንደሆነ ስለሚያምንበት ያኛው ይሄኛው ግን አሁን እጅ ሳይኖረው ተፈጥሯል። እጅ እንቀጥላለን ባዮች ናቸው። ህይወትም ሰጥቶ እየሰሩ አይደለም፣ ግን የጠላት እቅድ ይፈርሳል ብዬ አስባለሁ። ጠላትን ያዋርዳል እግዚአብሔር። እግዚአብሔር በጣልቃ በሚገቡት ትውልድ ላይ እርምጃ የሚወስድበት ዘመን ነው። ወንድሜ እህቴ፣ የነሱ እናት የነሱ የልጆቹ አባት ይህንን ድንገት ከደረሰ፣ ድንገት ይሄ ቪዲዮ ከደረሰ ይሄ ነግርሃለሁ። ኢየሱስ ክርስቶስን ጠየቁት። ያ ሰው ሽባ የሆነው ወይ አይኑ የጠፋው ማለታቸው ነው። እንዴት ነው? አባታቸው ነው ከነሱ ነው ኃጢአት ወይስ ከቤተሰብ ነው ከራሱ ነው? እሱም ኃጢአተኛ አይደለም፣ ቤተሰብም ኃጢአተኛ አይደለም። የእግዚአብሔር ክብር ግን በዚህ ሰው ላይ ሊገለጥ ነው አለ። እነኝን ብላቴኖቹን እግዚአብሔር መጠቀም አድርጓቸው በምድሪቷ ላይ በዓለም ላይ ላስተዋውቃቸው እንደሆነ አውቃቸዋል። ቸኮላችሁ፣ እናት አባት ቸኮላችሁ። እግዚአብሔር እንደዛ ያደርጋል። ክብሩን ይገልጣል፣ ታምሩን ይገልጣል። እንደዛ አይን ከፋች ነብይ ይነሳ ይሁን ልትሉ ትችላላችሁ። እነሆ original ኡ ነብይ እኔ አለሁ። Original ነብይ ነኝ። እግዚአብሔር የጠራ ነብይ፣ የማልሸቅጥ ነብይ። ስለዚህ በኢየሱስ ክርስቶስ ይሄ ቪዲዮ ለእናንተ ነው ሰራሁት። እናት አባት፣ ቀጥታ እግዚአብሔር ክብሩን ሲገልጥ ታያላችሁ። አይኖቻቸው ሲከፈት ታያላችሁ። ስለዚህ ቀጥታ ውሃ ያዙ፣ እንዲህ አይነት ውሃ ያዙ። ጸልያለሁ። እነሱም ሆነ ሌላ ሰው ውሃ ያዝ፣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት በእምነት ይህንን ውሃ በእጆቻቸው ላይ ይዘው በኢየሱስ ክርስቶስ ስም ለእነኚህ ለሕፃናት ሊያጠጡና ፊታቸውን ሊያጥቡ በእምነት በተነሱ ሰዓት ድንገት ያንተ ክብር እንዲወርድ ጸልያለሁ። ድንገት መንፈስ ቅዱስ ሁሉም በብረት እየጸለዩ ባሉበት ለባራት የወረደው መንፈስ ይህ መጥቶ አይናቸው እንዲከፍት በኢየሱስ ስም ጸልያለሁ። ክብርህ ግለጽ፣ ታምርህ ግለጽ። ታምረኛ አምላክ ነህና ሁሉ ስለምታደርግ ከፍ በል። ስለረዳህን እናመሰግናለን። በጌታ በኢየሱስ ስም ስትል ልመናችን ስማ፣ አሜን። በዚህ ሰዓት ይህንን ውሃ ለሕፃናቶች አጠጡ። በመቀጠል ፊታቸው እንዲታጠቡ አድርጉ። ሌሎቻችሁ ከዚህም ውጭ የሆናችሁ ደግሞ በአይነ ስውርነት ውስጥ ገብታችሁ በኢየሱስ ክርስቶስ የምትሰቃዩ ሰዎች ካላችሁ ዛሬ ብርሃን ማየት ሆኗል ለእናንተ። አሜን ብላችሁ ውሃ ስትጠጡና ስትታጠቡ ከሶስት ልጆች ውጭ እናንተም ተፈውሳችኋል። በኢየሱስ ስም ተባረኩ። ክብር ለእግዚአብሔር ይሁን።